በ2016 በጀት ዓመት 9 ወራት በአዲስ አበባ ከተማ አስተዳደር የዕቅድ አፈጻጸም የተከናወኑ ውጤታማ ተግባራትን አስፍቶ ለማስቀጠልና ክፍተቶችን በመዝጋት ያለመ ግምገማ ተካሂዷል። የሕዝቡን ተጠቃሚነት ለማረጋገጥ እንዲሁም ጥያቄዎችን መመለስን ታሳቢ ያደረገ መሆኑን እንደዚሁ በተካሄደው ግምገማ ተጠቅሷል። በግምገማው ማጠቃለያ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በከተማዋ አስተማማኝ ሰላምና ጸጥታን ለማስፈን ሕዝቡን የሰላሙ ባለቤት በማድረግና የጸጥታ ኃይሉ ቅንጅታዊ ስራም ከጥንካሬዎች መካከል መሆናቸውን ተናግሯል።
ሰላምና ጸጥታ ስራችን ከተማችን ላይ ውጤታማ እየሆነ የመጣ፣ የከተማችን ሰላም ቀጣይነት ያለው እንዲሆን ማድረግ ተችሏል። በዚህ ውስጥ በርካታ ኃይላት ተሳታፊነት አላቸው። ከሁሉ በላይ ግን የከተማችን ሕዝብ አብሮ ነው ቆሞ ህዝቡ የሰላም ባለቤት መሆን አለበት ያልነው ከተቋም ኃላፊነትና ተልዕኮ በላይ ውጤታማ አድርጎናል። ደረቅ ወንጀል እስከ ተደራጀ የወንጀል ለመፈጸም የሚሄድ ኃይልን አጋልጦ እስከ መስጠት ድረስ ያየናቸው ውጤቶች እጅግ በጣም አበረታች ናቸው። በጸጥታ ኃይሎቻችን መካከል ደግሞ የመጣው ቅንጅት መናበብ ለውጤታማነት እጅግ በጣም ረድቶናል ማለት ነው።
ባለፉት 9 ወራት በርካታ ፕሮጀክቶችን ጀምሮ በማጠናቀቅ ለአገልግሎት ማብቃት መቻሉን በጥንካሬ አንስተዋል።
በርካታ ፕሮጀክቶችን በፍጥነት ጀምረን በፍጥነት ተግብረን ወጪም የቆጠብንበት፣ ለህዝባችንም ለአገልግሎት ክፍት ያደረግንበት ለአብነት ያክል ማንሳት ይቻላል። ዛሬ የተቀመጥንበት ኢትዮጵያውያን በኩራት መጥተው የሚመለከቱት የሚጎበኙት የአድዋ ድል መታሰቢያ፣ የግብርና ገበያ ማዕከላት፣ ለተለያየ ማህበራዊ ችግር የተጋለጡ እህቶቻችን ማረፊያ ቤት እንዲያገኙ፣ የነገዋን የሴቶች የክህሎት ማበልጸጊያ፣ የአቃቂ የቱሉ ዲምቱ የቃሊቲ የቅሊንጦ መንገድና ተሸጋጋሪ ድልድዮችን በዚህ ዓመት ውጤታማ ያደረግናቸው ስራዎች ናቸው።
የአመራር ስራዎችን ለመፈጸም እኩል ተነሳሽነት ማጣት፣ የብቃት አለመኖርና ስንፍና፣ መረጃና ማስረጃን በተደራጀ መንገድ አለመያዝም ከክፍተቶች መካከል ናቸው ብሏል። የከተማዋን ደረጃ ከማስጠበቅ አንጻር እኩል አለመጓዝና በቀጣይ ሊስተካከሉ የሚገቡ ክፍተቶችንም አንስተዋል። ሌብነትና ብልሹ አሰራርን እንዲሁም ከአገልግሎት አሰጣጥ ጋር የተያያዙ ችግሮች አሁንም ማነቆች በመሆናቸው ሊታረሙ ይገባልም ብሏል ከንቲባዋ።
ሌብነትና ጉበኝነት የከተማችን ትልቁ በሽታ፣ ህዝቡን እያማረረ ያለው በየቦታው ያለው ጉበኝነት ነው። ለምንድን ነው የማይስተካከለው? ተጠያቂነት የለማ፣ የሚቀጣ አመራር የለማ፣ የሚቆጣጠር አመራር ችግር አለ። ለምን? የጥቅም ተካፋይ ነው። አገልግሎት ላይ መሰረታዊ ለውጥ ማምጣት አለብን። አንጻራዊ ለውጦች እያየን ነው። መሰረታዊ ለውጥ ለማምጣት መትጋት አለብን። አንዱ ችግር እሱ ነው።
አመራሩ ሁልጊዜ የሚሰራቸውን ስራዎች የፖለቲካ ትርጉም ሰጥቶ መስራት እንዳለበትም አሳስበዋል። የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ አመራሩ በተለያዩ የፖለቲካ አመለካከቶች የማይወሰድ ጽኑ አቋም ያለው ሊሆን ይገባልም ብሏል።
የ political infiltration የሚሆን የአመለካከት ዝንፈት የሚሆን ሄዶ ሄዶ የመጀመሪያ የሚበላው ራሱን ነው። ሌላ ፓርቲ ውስጥም ሄዶ infiltrate አድርጎ መረጃ ሰጥቶ መረጃ ሽልኮ የትኛውም ጊዜ ያህል ተደብቆ ቢኖር sometime ላይ መጋለጡ የሚቀር አይደለም። ያኔ ደግሞ ራሱን መብላቱ የሚቀር አይደለም እና በዛ ልክ ራሳችን እኛ ማንን የሚል ጥያቄ እየጠየቅን ካልሄድን በስተቀር ፖለቲካ አመራር ማለት ያ ስለሆነ በዚህ ልክ እየገመገሙ መሄድን መልመድ ለውጤት መታተር ትጉ መሆንን ይጠይቃል።
ህብረተሰቡ እቅዶችን በፍጥነት ተግብሮ ውጤት በማምጣት ረገድ የተለመደውን ስኬታማ ተግባር በቀጣይነት ማከናወን ይገባል ያሉት ደግሞ የብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊው አቶ ሞገስ ባልቻ ናቸው።
ከፈጠርነው ፍጥነት፣ የልማት ፍጥነት፣ የለውጥ ፍጥነት ቆም ካል ምን ሊገጥም እንደሚችሉ አስቡ ማለት ነው። ስለዚህ ሰው ያገኘውን ነገር back እንዲያደርግበት አይፈልግም። Back እንዲያደርግበት አይፈልግም ማለት ነው። ስለዚህ ቅቡልነት አለው ወይ የሚለው ነገር ሁል ጊዜ በምትሰራውና በምታስመዘግበው ህብረተሰቡን በለወጥነው ውጤት ነው እየለካን መሄድ የምንችለው ማለት ነው።
ስራዎችን የበለጠ በተቀናጀ መልኩ መስራት፣ የሰው ስምሪትን በተግባርና በተልዕኮ ማሳካት፣ ውጤታማ ፈጻሚዎችን ማበረታታትና ውጤት ተኮር ውድድርን ማስፋት ከቀጣይ አቅጣጫዎች መካከል ናቸው። የተቋማት እቅድ አፈጻጸም በተተገበረው ተጨባጭ ውጤት መመዘን፣ ሴት አመራሮችን ማብቃት፣ ሌብነትና ብልሹ አሰራርን መታገል፣ የአገልግሎት ማሻሻያ ሪፎርም ስራን ተግባራዊ ማድረግም ሌሎቹ ናቸው። የክረምት የአረንጓዴ ልማት ስራ፣ የኮሪደር ልማት፣ የመሬት ዘርፍ እንዲሁም ሌብነትና ብልሹ አሰራርን መታገል ከቀጣይ የትኩረት አቅጣጫዎች መካከል ናቸው።